ምዕራፍ 9 ላይ ሳውል እየበረታ መጣ ይላል ጳውሎስ። ሳውል ምን አይነት ነገር እየበረታ መጣ ይልና ቁጭ ብሎ ያወራ ነበር ይላል። ሳውልም እየበረታ መጣ፣ በአካባቢው ይኖሩ ለነበሩ አይሁድ ኢየሱስ እርሱ ክርስቶስ እንደሆነ በግልጥ ይመሰክር ጀመር። እየበረታ መጣ። ሳውል እያደገ መጣ። በምን ይታወቃል? በኢየሩሳሌም ይኖሩ ለነበሩ አይሁድ ኢየሱስ እርሱ ክርስቶስ እንደሆነ በግልጥ ይመሰክር ነበር። ሰው ሲያድግ ምን ያደርጋል? ይመሰክራል። ስለማን? ስለ ኢየሱስ ክርስቶስ። እንግዲህ ወገኖቼ እግዚአብሔር ያሸከመን አጀንዳ ይሄ ነው። ሌላው መርዝ ነው። እኔ ልንገራችሁ ወገኖቼ፣ ህይወታችሁን refresh የሚያደርግ ነገር ልንገራችሁ። ወሬ መርዝ ነው። ቁጭ ብለን እናወራ ካለ መርዝ ነው። አጥንትን ሰርስሮ የሚገባ መርዝ አለ። እግዚአብሔር ያንን መርዝ ከህይወታችን ያስወግድልን። እግዚአብሔር energy በህይወታችሁ የምትጋጋሉት እግዚአብሔር የሰጣችሁን ኖሩ refreshing ያጋግላል፣ ያሟሙቃል። አሁን ስንመሰክር፣ ቃል ስናነብ፣ ምናምን ስንሆን፣ ስንጸልይ እግዚአብሔር የሰጠንን ነገር ስታደርጉ የምታውቁት ነገር ያጋግላችኋል። ያኛው ያደክማችኋል። እግዚአብሔር ከሚያደክምና ከሚያዝል ነገር አውጥቶ ወደ ወንጌል አጀንዳ ውስጥ ያስገባል። መልካሙን የምስራች የሚናገሩ እግሮቻቸው እንዴት ያማሩ ናቸው ይላል መጽሐፍ ቅዱስ። እግር normally አያምርም። የዛ ጊዜው ደግሞ አቧራ እያፈሰ ስለሚሄድ አያምርም። ያማረ እግር የሚባል ግን አለ። ያማረ እግር መልካም ዜና ይዞ የሚሮጥ እግር ነው። መልካም ዜና ትልቁን የምስራች ለማብሰር ይዞ የሚሮጥ ያላማረውን ያሳምረዋል እግዚአብሔር። ለምን? የያዘው ዜና ትልቅ ዜና ስለሆነ፣ ያማረ ዜና ስለሆነ ወንጌልን ይዘን የምንሮጥበት ዘመን ያድርግልን እግዚአብሔር። አሁን ስለ ወንጌል ምስክርነት አንዳንድ ነገሮችን ልበል። Church አካባቢ ሳይ ስለ ወንጌል ወይ አንመሰክር ዝም ነገር ነን። ህይወታችንም አይናገርም፣ ቃላችንም አይናገርም። አብዛኞቻችን እናንተ ሰፈር አላውቅም፣ እኔ ዝም ነገር ነን። ህይወታችንም ምንም አይልም። ኮሌጅና ዩኒቨርሲቲ የነበሩ ልጆች አንድ ጊዜ ወደ ተለያየ ሀገር በዕጣ አልነበረም የሚሄዱ የነበሩት። ዕጣ አውጥተው ሲሄዱ ሁሉ ክርስቲያን ዕጣ አይቀይርም ነበር። የዛን ጊዜ የተመደብኩበት ቦታ እንድመሰክር ጌታ ጠርቶኛል ብለው ስለሚያስቡ ዕጣ አይቀየርም። ጋምቤላም ይሄዳሉ፣ ጎንደርም ይሄዳሉ፣ ኤርትራም ይሄዳሉ፣ እንትንም ይሄዳሉ፣ anywhere ሲሆን ይሄዳሉ። እና ዕጣ አውጥቶ በጣም ብዙ ጊዜ ዕጣ ይሸጣል። By the way ከተማ የደረሰው ሰው በደንብ ቸብችቦት ገጠር ይሄዳል፣ ወይ ደግሞ ገጠር የደረሰው ከተማ ምናምን ይሄዳል። ክርስቲያኖቹ አያረጉትም። ዕጣዬን ሳወጣ እግዚአብሔር ልኮኛል church እንድተክል ብለው ነበር የሚሄዱት። እና ከዛ ዕጣ አውጥተው አንድ batch ተበተነ አንድ ጊዜ። እና ሲበተኑ አስቸገረ ትንሽ። እሺ ሲበተኑ የሚቀጥለው ዓመት ተገናኝተን ጌታን እናመስግን ብለው ቀጠሮ ይዘው ነበር የተለያዩት። እና ተበተኑ በምድሪቱ ላይ። በኋላ በሚቀጥለው ዓመት ተገናኙ። ተመልሰው ሲገናኙ በጣም ጌታን የሚያመሰግኑበት በጣም ብዙ ነገር አላቸው። እና እያንዳንዱ እጅ እያነሳ አመስግኑልኝ ጌታ ምናምን ይላል። እሺ እኔ የሄድኩበት ከተማ ምንም ወንጌል አልተጀመረም ነበር። ለተማሪዎች መሰከርኩና ከዛ እንትን አደረኩና church ተተክላለች። አሁን የእንትን ቤተክርስቲያን ተጀመረች። ከዛ ይመሰገናል። አመስግኑልኝ ጌታ። እሺ እኔ ስሄድ እንኳን በጣም ጥቂት ክርስቲያኖች ነበሩ፣ ግን መስክሬ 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 እንትን ሆነ። አመስግኑልኝ የተባለ ማለት የድል ምስጋና አለ። በኋላ አንዱ ተነሳና እኔ በእውነት ጌታን አመስግኑልኝ አለ። እንዴ ይገርማችኋል፣ የሄድኩበት አካባቢ በጣም አደገኛ አካባቢ ነው፣ በጣም ከባድ እና ብዙ አማኞችም ሄደው እዛ በጣም ብዙ መከራ በልተው ወጥተው እንደነበረ ስለሰማሁ እግዚአብሔር ረድቶኝ ማንም ሳያውቀኝና ማንም ሳይነቃብኝ ስለመጣው ጌታ መስክሮልኛል። ማንም ሳያውቅና ማንም ሳይነቃብን እንኖራለን። ብዙዎቻችን የምንኖርበት ኮንዶሚኒየም አካባቢ ልዩነት የለም። የምንኖርበት ሰፈር ውስጥም ልዩነት የለም። መስሪያ ቤት ውስጥም ልዩነት የለም። ማለት ህይወቴ ይናገርም እንዳለን ህይወታችንም ያን ያህል አይናገር። እዲ ምን ሆኖ ነው የሰውዬ ጉቦ የማይቀበለው ነገር አንባልም። ላጥ አድርገን ነው የምንቀበለው። አሁን አንዳንድ ሰው ህይወቴ ይመስክር ብዬ ነው የሚለው አለ። ህይወት ሲመሰክር እኮ ያስታውቃል። መነጋገሪያ ያደርጋል።
About this person መነጋገር ያደርጋል። ወይ አንደበታችንም ዝግ ነው፣ ህይወታችንም ዝግ ነው። ወይ ደግሞ ወይ አንመሰክርም፣ ወይ አንናገርም፣ ወይ ደግሞ ምን አይነት አመሰካከር አለ ለመገላገል አንድ ሰው ሳትመሰክር አመቱ እንዳያልፍ የሚል assignment ስለወሰድን እንደምንም ብለን ኢየሱስ ክርስቶስ ያድናል። አሜን። አይታችሁ ሊሆን ይችላል። ካለመናገር ይሻል ይሆናል፣ ግን እኔ ይህን መናገር አልለውም። ኢየሱስ ክርስቶስ ብቻ ነው አዳኝ፣ ሌላ አዳኝ የለም። ቻው። ምንም በቃ በፓራሹት ወርደን ሰው አስበርግገን ነገር ጣል አድርገናል። ልክ እንደ ዕዳ ማለት ነው። ጣል አድርገናል። ለአንድ ሰው መሰከርን እያለን እንቆጥራለን። ለሁለት ሰው መሰከርን፣ ለሶስት ሰው መሰከርን እያለን እንቆጥራለን። እግዚአብሔር በዚህ መንገድ ያዳነው ሰው የለም ማለት ነው። እስከዚህ ድረስ አልደፍርም። By the way እግዚአብሔር ኢየሱስ ክርስቶስ ያድናል የሚል ድምፅ ሰምተው የዳኑ ሰዎች ይኖራሉ። እንዲሁ በድንገት ሳንዘጋጅ ጣል በተባለው ያድናል እግዚአብሔር። ምን ይሳናል? እግዚአብሔር ምን ይሳናል? የተቀነባበረ ቃልም ስላወጣንም አይደለም። አንዳንድ ጊዜ ምን ይሳናል እግዚአብሔር ነው። ከተማ ውስጥ እየጮሁ የሚመሰክሩ ሰዎች አሉ። በጣም ብዙ ጊዜ ባረካለሁ እግዚአብሔር ስለነሱ። ንስሐ ገብቼ ስለማውቅ ድሮ ዝም ብለው ነው ምናምን ብዬ ግን ንስሐ ገብቼ አውቃለሁ። ጅማ ከተማ አንድ ጊዜ ሄደን ኮንፈረንስ ላይ አዲስ አበባ ከተማ ላይ ከአዲስ አበባ ተጠርተን የሄድነው አገልጋዮች ቁጭ ብለን አንድ ቀን ጠዋት ኮንፈረንሱ ህዝቡ እየተመመ እየገባ ኮንፈረንሱ ሊጀመር ሲል እኛ ቁጭ ብለን ማኪያቶ ጠጣን። ማኪያቶ እየጠጣን ፎቅ ላይ ነበረ። ወደ ቸርቹ ህዝብ ሲጎርፍ ያስታውቃል። እየጎረፈ ሲሄድ አንድ ሰው ቆሞ ይጮሃል፣ ኢየሱስ ነው መንገድ፣ ኢየሱስ ነው አዳኝ፣ ኢየሱስ ያብዳል። እንደ እብድ ነገር አድርጎ በኋላ ተሰብስበን ከአዲስ አበባ የሄድነው ኩሩ ጥጋበኛ አገልጋዮች ትንሽ እንግዲህ ማን እንዳለ አልነግራችሁም። ትንሽ የለቀቀ ነገር አይመስልም ምናምን ተባባልን። መሰለኝ ትንሽ I think ለቋል ምናምን አለ። ልም አድርገን አማነው። በኋላ ኮንፈረንስ ውስጥ ገባ። ኮንፈረንስ ውስጥ ገባ አምልኮ ነበር። አምልከን የመጀመሪያውን ትምህርት ማስተምረው እኔ ነበር። ወጥቼ ማስተማር ሲጀምር ህዝቡ ይጽፋል። ቁጭ ብለው ከሚጽፉት ሰዎች መካከል ትንሽ ያልኩት ሰውዬ እዚህ ጋር ቁጭ ብሎ ይከታተል። እኔ አስተምረዋለሁ፣ እሱ ተማሪ ሆኖ ማለት እኔ ራሴ ላብድ ደርሼ ነበር። የዛን ያን ስለ ኢየሱስ እያበደ የሚመሰክረው ቁጭ ብሎ ትንሽ ለቆ ይሆናል ያልነው አገልጋዮች ልናገለግል ተገናኘ። Normal አሪፍ ጌታን የሚወድ ማስታወሻ ደብተር ይዞ የሚማር ወንድማችን በኋላ መቀጠል አልቻልኩም። እኔ ወንድሜ አንዴ ትመጣ ምናምን አልኩት። ተማም ይባላል። ተማም ማለት ህይወቱ በጣም miserable የነበረ በዝርፊያና በሌብነት ምስራቅ ኢትዮጵያ ጀምሮ እስከ ምዕራብ ድረስ ማንም ያልቻለ ወንበዴ ሌባ ነበር። Actually ከፍርድ እንትን ከሰርቄ ፍርድ ቤት ቆሜ ከፍርድ ቤት ስወጣ በግርግር መሃል ሰርቄ እንደገና ተመልሼ አውቃለሁ አለ። የመጨረሻ በቃ የመጨረሻ ህይወት የሌለው ሰው፣ የመጨረሻ ዘራፊ ሰው፣ በጣም ብዙ ነገር ዘርፏል። በጣም ብዙ እንደ መፍትሄ ብዙ ትምህርት ተሰጥቶታል። ብዙ ጊዜ ታስሯል። እና የመጨረሻው እስሩ የረጅም ጊዜ እስር ነበር። አንዲት ልጅ ወልዷል፣ ግን ህይወት የለውም። አይቷት አያውቅም። ምንም life አልነበረው። ተረጋግቶ የሚኖር ሰው አልነበረም። እና መፍትሄ ጠፍቶ የመጨረሻው እስሩ የረጅም ጊዜ እስር ነበር። በሰንሰለት ነበር የሚታሰረው። በጣም ብዙ ጊዜ ከእስር ቤት አምልጧል። ማንም ያልቻለው ሰው እንደምንም ብሎ ተንገዳግዶ አንድ ጊዜ ህይወት ወይስ ሞት የሚል tract አግኝቶ የነፍሱን ጌታ ኢየሱስ ሲቀበል ለካ ሰው የሆነ ሰው ነው። ከዛ እስቲ ስለ ህይወት ንገረኝ፣ ይሄን ታሪክ ነገር እና የምትመሰክረው አሁን ምን? እኔ ምንም እረፍት የለኝም አለ። እንዴት አርፋለሁ? ኢየሱስ መድኃኒት ሆኖ ሰው ሲያሳርፍ አይቻለሁ።
ቤተሰብ ሲሰጥ አይቻለሁ። አሁን ከልጁ ጋር ከሚስቱ ጋር ይኖራል። ቤተሰብ ሰጠኝ፣ አሳረፈኝ እግዚአብሔር አምላኬ። ስንት መፍትሄ ያልሆነ እስር መፍትሄ ያልሆነ፣ ሰንሰለት መፍትሄ ያልሆነ፣ ተገርፌ ያለው መፍትሄ ያልሆነ፣ ለመንግስት እንኳን ያስቸገርኩ ወንበዴ ነበርኩኝ። ያንን ወንበዴ እግዚአብሔር ቀጥ አድርጎ ሰው አደረገኝ ብሎ በኋላ አለቀስኩ። በነገራችን ላይ አስቆምኩ። እነኛን ወንድሞችን አመጣሁ። ትምረናለህ ዛሬ ተማም ምን አለው? ትምረናል። እኛ ኩሮዎች ቅድም አብደሃል አልን። እንደዚህ እንደምነግራችሁ አይደለም ነግራችሁ እንባ በእንባ ሆኜ ነበር። ትምረናል። Would you forgive us? ቁጭ ብለን እኛ አንተን ማረን። ከዛ በኋላ ቀጠልን። በነገራችን በህይወቴ ድካሜን ተናዝዤ የማውቅበት አንዱ ቀን public እሱ ነው። እግዚአብሔር ሰው ያደረጋቸው ሰዎች እንደ እብድ ሲናገሩ አውቃለሁ። ስለዚህ ቁጭ ብለን አሁን እነሱ ምን ቁጭ ያለ ሰው ምንም ማለት አይችልም። አሁን አንድ ጊዜ ባለቤቴም ከትልቁ ልጃችን ጋር፣ ትልቁ ልጃችን አሁን 13 እየሆነው ነውና ከሱፐር ማርኬት ሲወጡ ልክ እንደዚህ የሚመሰክር ወንድም ነበርና ኢየሱስ ያድናል ምናምን ሲል እንደምነግራቸው አልነገርኳትም፣ ለእሷ ብቻ እንዳትነግሯት። በኋላ ትንሽ ቀስ ቢል ጥሩ ነበር አለች። በኋላ ልጄ እንዴ Mom፣ 80 ሚሊዮን ህዝብ እንዴት ይሰማናል? እኛ እንደዚህ ካልጮህን በጣም መጮህ አለብን። 80 ሚሊዮን ህብረተሰብ እንዲሰማ በጣም መጮህ አለብን። እንዲሁ እግዚአብሔር የሚያስጮህ መንፈስ ይልቀቅብን በውስጣችን። እኛ ኩራትና ቀስ ማለት እንትን አላደረግም፣ ግን አንዳንድ ጊዜ ለግልግልም ነው መጮህ። እንደ ግልግል እንደ ኢየሱስ ያድናል ምናምን ብለን እንደ ዕዳ ጣል አድርጎ የመሄድ tendency በጣም አለ። በዛ እግዚአብሔር እንደሚሰራ እናውቃለን። ውጪ መንገድ ላይ የሚመሰክር ሰው ሰምቶ ራሱን ሊሰቅል የነበረ ሰው ጌታ እንደተቀበለ አውቃለሁ። ኢየሱስ ክርስቶስ ያድናችኋል እያለ የሚመሰክር ሰው ሰምቶ የመጨረሻ ተስፋ ቢስ የነበረ suicide commit ሊያደርግ የነበረ ሰው ጌታ ነው። ስለዚህ አሁን እኔ ጣል ታደርጋላችሁ ስል ይሄ ሁሉ መናድ ያለ ግን አብዛኞቻችን ግን የለበጣ ነገር ናት። ትንሽ ከአቅማችን አነስ ያሉ ሰዎች እንደምንፈልግና ምንም እንደማያደርጉ አውቀን እና በጠባቂ ማለት ነው። አሉ በቃ ምስኪኖች አሉ ማለት እነሱም ያስፈልጋቸዋል ወንጌል። ግን ሁልጊዜ ምንም አያደርጉ ነው፣ አይከራከሩ፣ ምን አያደርጉ፣ ምን አይላሉ። ኢየሱስ ክርስቶስ ነው የሚያድን ምናምን አጠገባችን ያሉ ሰዎችን እየተውን ማለት ነው። የለበጣ አይነት ማለት ነው። ስለዚህ አንደኛ ወንጌል መመስከር፣ አንድ ሶስት ነገር ልንገራችሁና ልጨርስ ወገኖች። ወንጌል መመስከር ከፍቅር እንጂ ከሃይማኖት የፈለቀ አይሁን። ወንጌልን መመስከር ከፍቅር እንጂ ከርኅራኄ እንጂ ከሃይማኖት አይፍለቅ። ርኅራኄ የሃይማኖት ግዴታ ለመወጣት አይደለም። ህዝብ ካልወደዳችሁ አትመስክሩ። ገሃነም መግባቱ አንጀታችሁን ካላንሰፈሰፈ አይሰራም። የምንመሰክረው ምዕመን ለማብዛት አይሁን። የምንመሰክረው ሃይማኖታችንን ለማጠንከር አይሁን። የምንመሰክርበት ምክንያት የሃይማኖት ቁጥር ማብዛት አይሁን። ሰው አንጀታችንን በልቶት የዘላለም ፍርድ ሊያገኘው እንደሆነ አውቀ ከእግዚአብሔር ጋር ለዘላለም ተራርቆ የሚኖረው ሰው አንጀታችንን አንሰፍስፎ ከፍቅር የወጣ ከፍቅር የመነጨ ሲሆን ነው የሚሰራ። ሃይማኖት ለማብዛት አይሁን። ከዚህ ከድርጅታዊ አስተሳሰብ ሊመነጭ አይገባም። አይሁን። የእግዚአብሔር ፍቅር ቀስቅሶ ይሄ ነው። ሐዋርያት የሚናገሩት ይሄ ነው። የእግዚአብሔር ፍቅር አስገድዶ የሰውን ፍቅር አስገድዶ፣ የእግዚአብሔር ፍቅር አስገድዶ የሰው ፍቅር አስገድዶ፣ አጠገባችሁ ያለው ሰው የዘላለም ጥፋቱ አስገድዶ። ሰው ያለ ክርስቶስ የሞተ ስለሆነ፣ ሰው ያለ ክርስቶስ ወደ ገሃነም የሚገባ ስለሆነ፣ ሰው ከክርስቶስ ጋር ካልታረቀ፣ ኢየሱስ ክርስቶስን መድኃኒት አዳኝ አድርጎ ካልተቀበለ ወደ ዘላለም ሞት እየሄደ ስለሆነ አንጀታችንን በልቶ ካልሆነ ይቀር። ኢየሱስ ለፈሪሳውያን ያለውን አንዳንድ ጊዜ በጣም ፈራለሁ። ዝም ብሎ ሰው እያደናችሁ ከእናንተ የባሰ ስለምታደርጉት እናንተ ግብዞች አላቸው።
እግዚአብሔር ጠብቀኝ ምናምን እላለሁ። ማቴዎስ ወንጌል ምዕራፍ 23 ላይ ቁጥር እያበዛን የባሱ ሰዎች እንዳናደርግ መጠንቀቅ አለብን። ማቴዎስ 23 ላይ ቁጥር 15 ላይ፣ ወይ አንተ እግዚአብሔር ሆይ፣ ያው ማቴዎስ 23:15 ላይ እናንተ ግብዞች ጻፎችና ፈሪሳውያን አንድ ሰው ልታሳምኑ በባህርና በደረቅ ስለምትዞሩ፣ ጌታችን ያለው ስለምትዞሩ፣ በሆነ ጊዜ ማለት በታደነ ጊዜ ማለት ነው። በሆነ ጊዜ ከእናንተ ይልቅ 2 እጥፍ የባሰ የገሃነም አባል ልጅ ስለምታረጉት ወዮላችሁ። የሰው ሕይወት መለወጥ እንጂ የሰው ቁጥር መብዛት አይደለም እግዚአብሔር የሚፈልገው። እንዲሁ ዝም ብለን ለመጣል፣ እንዲሁ ዝም ብሎ ከሃይማኖት motivation የተነሳ አለ። እኔ የማልወደው አንድ ነገር ልክ ሃይማኖታችን አሸነፈ አይነት ምስክርነት ባንመሰክር ጥሩ ነው። ወንድሞች እናቶች፣ የክርስቶስ ኢየሱስ ፍቅር ግድ ብሎ ለሰዎችም ፍቅር ግድ ብሎ ይሁን። አንድን ሰው ከርህራሄ ካልመነጨ የእውነት አትመስክሩለት። የእውነት ከርህራሄ ያለ ክርስቶስ ሰው ሲሆን ማለት ነው። ሁለተኛ አንድ አይነት ነው ግን ወንድሞች ናቸው። የወንጌል ምስክርነት ከግንኙነት የፈለቀ ይሁን። ከግንኙነት የጀመረ ምስክርነት በጣም ይሰራል። ይህን እንዴት አድርጌ ላስረዳ? እግዚአብሔር የጠራን ለግንኙነት ነው። ኢየሱስ ሰውን ሁሉ ይወዳል። አሜን። ኢየሱስ ሰውን ሁሉ ምን ያደርጋል? ይወዳል። አሁን ጌታ ኢየሱስ አዲስ አበባ ቢመጣ ከሰው ጋር ነው የምታገኙት። እኔ እንጃ ነው በመካከላችንም ቁጭ ብሎ ፕሮግራማችንን የሚካፈል እንደሆነ እርግጠኛ አይደለሁም። እኔ መርካቶ ተክለ ሃይማኖት ምናምን አካባቢ ቁጭ ብሎ እያወራ ምናምን ነው የሚታየኝ ኢየሱስ። አዲስ ኪዳንን ሳጠና ይኸው ገና አይደለ አዲስ ኪዳን አጥኑ እስቲ ወንድሞች እናቶች፣ ይሄ ከኃጢአተኞችና ከቀራጮች የማይጠፋ ነበር እኮ ሐሜቱ ራሱ የሚታማበት የሐሜት አይነት አብሮ ይበላል፣ አብሮ ይጠጣል። ይችን ሐሜት እስቲ እንታማ። ፊታቸውን ክስክስ አድርገው ሰው ሰላም አይልም የሚባለው ተሽሮ አብሮ ይበላል፣ አብሮ ይጠጣል። He was relational ጌታ ኢየሱስ he was relational። ሰውን ሃይማኖተኛ ሊያደርገው ብቻ ሳይሆን relational ነው። ስለዚህ ሲመሰክር ጉልበት አለ። ጉባኤ ሌላ ነው። ጉባኤ ላይ ሲሆን ተነስተን ነው የምንመሰክረው። ጉባኤ ላይ ሲሆን ምንም ሌላ መንገድም የለም። ጉባኤ ላይ ሲሆን ተነስተህ መናገር ነው። ግን በግል እኮ የህይወት ምስክርነት relational ሲሆን በጣም ጉልበት አለው ወገኖች። የመሰከረልኝ ልጅ ከፓራሹት የወረደ ቢሆን ኖሮ መዳኔን አላውቅም። እኔ እንጃ። እኔ ክንፈ ጉድ የሰራኝ በእናቴ ቋንቋ ክንፈ ነው የገደለኝ የምትለው ክንፈ የሚባል ልጅ ስለመሰከረልኝ ነው። ክንፈ የሚባል ልጅ ነው የገደለኝ ጉድ የሰራኝ ነው ትላለህ። ክንፈ ሲመሰክርልኝ እኔ ክንፈ ሲነግረኝ የነገረኝ ሁሉ ያመንኩበት ምክንያት እንደኔ ካልሆናችሁ I don't know። እኔ ተጠራጣሪ ነገርም ስለሆንኩ ያልጠረጠረ ተመነጠረ በሚል ህብረተሰብ ውስጥም ስለሆነ ያደግኩት already ደግሞ ስለ ሌላ ሃይማኖት በጣም መጥፎ ነገር ስለሰማሁ ስለ ክርስትና ህይወት በጣም መጥፎ ነገሮች ስለተጠራጠርኩ ኢየሱስ ክርስቶስ ያድናል ብሎኝ ቢሄድ ኖሮ እኔ ነበር ብዬ እግዚአብሔር ምንም አይሰማም። ግን ክንፈ በጣም አራዳ ልጅ ነው። 2 ሳምንት ምናምን ሙሉ ጓደኛ የሆነ ከሌላ ከተማ መጥቶ ምንም ሚሊዮን ጊዜ ስለመሰከርኩ እኔ አልደግምም ዛሬ። ምን ሆነ ጓደኛ የሆነ just በቃ ስለ ሃይማኖት አናወራ፣ ስለ ምን አናወራ፣ ስለ ምን I just realized እኔ በህይወቴ he's just a nice person፣ በጣም አሪፍ ልጅ ነው ማለት በጣም ደስ ይላል። ብዙ ነገሮቹ ደስ እንደሚሉ አየሁ። በቃ አሪፍ ጓደኛ ሆነ። 2 ሳምንት ምናምን አብረን ከረምን። መጽሐፍ ቅዱስ አንብበህ ታውቃለህ ወይ በምትል አንዲት simple ጥያቄ እንደዚህ ገለበጠ። በነጋታው ሌላ ሰው ነበርኩ። ዝም ብሎ የእግዚአብሔር ሳይሆን የግንኙነት ነበር። ወገኖቼ እኔ ዛሬ በዚህ ሳምንት ዱባይ ከተማ ነበርኩ ለ3 ቀን።
የሄድኩበት ምክንያት በመካከለኛው ምስራቅ የሚያገለግሉ የወንጌላውያን ቤተክርስቲያናት ፓስተሮች በዓመት አንድ ጊዜ ይሰባሰባሉ። በተለያዩ ሀገሮች ብዘረዝርላችሁ ማልችል ከባድ የሚባሉ ሀገሮች ውስጥ ሁሉ የኢትዮጵያ church አለ። መጨረሻ church የሚባል የሌለባቸው አካባቢዎች ሁሉ የኢትዮጵያ ቸርቾች አሉ። ከነኛ አካባቢዎች የሚያገለግሉ በጣም በከባድ ሁኔታ የሚያገለግሉ ፓስተሮች ይሰባሰባሉ። በዓመት አንዴ ከ Middle East በሙሉ ይሰባሰቡና እንደዚህ encourage ይደራረጋሉ። አሁንም እዛ ላይ ናቸው። እኔ አቋርጬ ስለመጣሁ ነው እንጂ። እና ዋና ዓላማቸው ህዝባችንን እንዴት አድርገን አስታጥቀን ወንጌል መስካሪ እናድርገው ነው። አሁን ይሆናል ብላችሁ ታስባላችሁ? አንዲት simple የቤት ሰራተኛ ሆና የሄደች ኢትዮጵያውያን የምንናቅ ያው በጣም በብዙ አካባቢዎች ኢትዮጵያውያን የተናቁ ናቸው። በቃል ለመናገር አልችልም። አሁን ተነስተው የሚናገሩት ራሱ ነዋሪዎቹ በቃል መናገር አይቻልም። የመጨረሻ የሰው የመጨረሻ ነገር አድርገው ነው የሚያቸው ብዙዎቹ የአረብ states። እነሱን ተጠቅሞ እግዚአብሔር ይሰራል እና እነሱን ተጠቅሞ እግዚአብሔር ይሰራል የሚል encouragement ነው። በጣም ብዙ ምስክርነቶች ተመስክረዋል። ልቤን ከነኩት መካከል ለማገልገል ከመጡት ፓስተሮች መካከል አንዷ በመካከለኛው ምስራቅ በአረቡ ዓለም ብቸኛዋ ሴት ፓስተር እሷ ነች። እስካሁን ድረስ ሊባኖሳዊት ነች። ሊባኖሳውያን በጣም ከባድ ናቸው እንደምታውቁት እዛ የነበራችሁ። ፓስተር ሙኒያ ትባላለች። ሊባኖሳዊት ፓስተር ናት። Very charismatic ማለት በጣም ሰባኪ ናት። ለማገልገል ነው የመጣችው። ፕሮግራሙ ላይ ለመመስከር ነው የመጣችው። ፓስተር ሙኒያ የዳነችው የዛሬ 17 ዓመት ነው። የዛሬ 17 ዓመት ነው የዳንኩት አለች። በጣም የባለጠጋ ሰው ልጅ ናት። ከ normal በላይ ሀብታሞች ነን አለች። በሷ ቃል we were rich beyond normal። Normal አልነበረም ብልጥግና፣ ምንም ነገር የማያስፈልጋት ወጣት ልጅ ናት። ያን ጊዜ ወደ 20 ዓመት እየተጠጋት ነበር። ያ የአሁኗ ፓስተር ሙኒያ የዛ ጊዜዋ ትንሽዬ ጩጬ ሙኒያ ምንም የማያስፈልግ ባለጠጋ ነበር እና የቤት ሰራተኛ ሞግዚት ከኢትዮጵያ እናስመጣ ተብሎ የመጀመሪያ ኢትዮጵያዊት ሞግዚታችን ነፃነት አለሙ የምትባል ሰው ከኢትዮጵያ አስመጣ ነው። ነፃነት አንድ ዓመት ተኩል ዝም ብላ ይቺ ሚጢጢ ልጅ ስታያት ነፃነት በጣም nice ልጅ ናት። በጣም nice የቤት ሰራተኛ አንድ ዓመት ተኩል ትዝብት ይጠይቃል። ኢየሱስ ክርስቶስ ያድናል ብላ tract ብትሰጣት ከዛ ቀጥሎ አንገት ምንም ጥያቄ የለም። አንድ ዓመት ተኩል over ስትጠርግም እኛን treat ስታረግም ብዙ ሞግዚቶች ቤታችን ነበሩ። ግን she was different አለ። በጣም she was different። ሰላም አላት፣ ደስታ አላት። በደስታ ነው የምታጸዳው፣ ትረዳናል። ከዛ ምንድን ነው ምናምን ብላ ይቺ ጩጬ ልጅ አንዳንድ ጊዜ ቤተሰቦች ሲተኙ ጠብቄ ማታ ማታ basement ከእሷ ጋር ማምሸት ጀመርኳል። ቀስ አድርጋ ነፃነት ቀስ ቀስ አድርጋ ባጭሩ መጽሐፍ ቅዱስ እንድታነብ አደረገቻት። ይቺ ጩጬ ልጅ መጽሐፍ ቅዱስን አነበብኩት ሳይሆን የምትለው ሙኒያ ጠጣሁት አለች። ነፃነትን የለወጠው ምንድን ነው? ነፃነትን የለወጠው ነው። ነፃነት የለወጠኝ ይሄ ነው አለ። ከዛ ብዙ ስደትና መከራ ተቀበለች። ነፃነትም ተባረረች ወዲያው። እች ልጅ ክርስቲያን ስለሆነች እችም ልጅ የደረሰባት መከራ አሰቃቂ መከራ ልመሰክርላችሁ አልችልም። አሁን ነፃነት መስክራ ከቤት ስትባረር አለች ቃለች ከቤት ስትባረር እያለቀስኩ ነበር ያለች ማስታወስ። Please ነፃነት አትሂጂ፣ እኔ ምን ሆናል ብቻዬን ቀረው እዚህ ቤት ምናምን። አይ ግድ የለሽም ምናምን ትላለች። ግድ የለሽ ብሄድም ችግር የለም ኢየሱስ ክርስቶስ ወደ ህይወትሽ ገብቷል፣ ችግር እኔ እንደውም በህልሜ አለችኛል በህልሜ አንቺና ቤተሰብሽ በሚኒባስ church ስትሄዱ በህልሜ ስላየ ጠቅላላ እነሱም ይድናሉ ብላኝ ጠፋች።
ተዋረደች። በነገራችን ላይ አፍሪካ ሁሉ ድረስ አምጥተው አሰቃይተዋታል። ጋና ድረስ ልጃቸውን ሙኒያን ማለት ነው። እኔ አላወኩም አለች። አባቴ ቢዝነስ ስለነበረው ጋና ወሰዱኝ አለች። እና አባታችሁን ጠይቁ ተብለን ሄድን። ሌሎች የጠየቁ ሌላ እህቴ ስትመለስ የኔን ፓስፖርት ነጠቀኝና እዛው ቀረች። 20 ዓመት ጋና ኖረች። አላወኩም ለካ እግዚአብሔር ሊያሳድገኝ በአፍሪካ revival ሊያሳድገኝ እንደሆነ አላወኩም። የመጨረሻ ቅልጥ ብላ ፓስተር ሆና ወደ ሀገሯ የተመለሰችው አሁን በአረቡ ዓለም የሚገኙ ጥቂት የአረብ ቸርቾች መካከል አንዱን ፓስተር የምታደርገው እቺ ሴት ናት። ማን ነው ያመጣት ያላችሁ እንደሆነ ትንሽየዋ ነፃነት አመጣቻት። አሁን ነፃነትን ፈልጋ ፈልጋ ፓስተር ከሆነች በኋላ ጠፍታባት ፈልጋ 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 ተገኘች። አሁን ነፃነት አሜሪካ ነው የምትኖረው። Church ኣችን አሁን በቅርብ ጊዜ ትልቅ ድግስ ተዘጋጅቷል። ነፃነትን invite አድርገናታል እንድትመጣ ምናምን አለ። ምን አይነት አምላክ ነው የምናመልከው? እግዚአብሔር የተባረከ። እንደዚህ አይነት ህይወት ነፃነትን ይጠይቃል። ነፃነትን ይጠይቃል። አንድ ቤት ውስጥ በነገራችን ላይ ቤተሰቦቿ መዳን ጀምረዋል። ሚኒባሱ አልሞላም እንጂ ሚኒባሱ መግባት ጀምረዋል ምናምን አለች። ገና ነፃነት ያየችው ሚኒባስ እየገቡበት ነው። ገና ሁሉም ገብቶ አላለቁም። ዝም በሉ ምናምን ብላናለች። I think ገብቶ ማለቃቸው አይቀርም። ነፃነትን ይጠይቃል። Relationship ይጠይቃል። አንዲት ልጅ መውደድ ይጠይቃል። Risk መውሰድን ይጠይቃል። አብሮ መኖርን ይጠይቃል። ስራ መስራትን ይጠይቃል። የኢየሱስ ክርስቶስን የህይወት ምንድን ነው የህይወት የለውጥ ምክንያት ተብለን ካልተጠየቅን እኮ ችግር ነው። ምንድን ነው የለወጠሽ አንቺ? እንዲህ ብለው እኮ ሰዎች መከተል መቻል አለባቸው። What made you different? እግዚአብሔር በእንደዚህ አይነት ህይወት ሊባርካችሁ ኢትዮጵያ ውስጥ እፈልጋለሁ። እግዚአብሔር ብርሃን በጨለማ ውስጥ ምን ይሆናል የሚለው መጽሐፍ ቅዱስ ያበራል። ምንድን ነው ህይወትን different ያደርጋል? ለዚህ እኮ መጸለይ ያለብን እግዚአብሔር አምላኬ ብቻዬን እንዳልሆን እጸልያለሁ ማለት እኮ ሰራዊት አድርገኝ ማለት እኮ መቻል አለብን። ሰራዊት አድርገኝ claim ማለት አለብን። መስሪያ ቤቴን ስጠኝ፣ ጎረቤቶችን ስጠኝ፣ አካባቢን ስጠኝ፣ ወጣቶችን ስጠኝ፣ ተማሪዎችን ስጠኝ። እንዲሁም በእውነት እስቲ ይሄን ጸሎት ጸልዩና እግዚአብሔር አያበላችሁ እንደሆነ ይሄ ምንድን ነው የለወጠ? Relationship ከሰዎች ጋር ጓደኛ መሆን መማር መቻል አለብን። ዝም ብሎ ጓደኛ እኮ መሆን በጣም አሪፍ ነው። ዝም ብሎ ጎረቤት መሆን በጣም ጥሩ ነው። ዝም ብሎ አብሮ ቡና መጠጣት በጣም ጥሩ ነው። እንዲሁ የለበጣ አይሁን፣ ከፍቅር ብቻ ሳይሆን ከግንኙነት የጀመረ ይሁን ነው። ሶስተኛ እና የመጨረሻ ልንገራችሁ፣ የምስክርነታችን ትኩረት ኢየሱስ ክርስቶስ ነው። እኔ ሐዋርያት እንዴት እንደመሰከሩ ሳይ አንዳንድ ጊዜ ወይ ጉድ፣ እኛ ነን እኮ ምስቅልቅሉን ያወጣ ነው። አሁን እኛ ስንጀምር ከትምህርተ ሥላሴ ምናምን ጀምረን እስከ ትምህርተ ምጽአት ሰውየው doctrine እንዲገባው ነው መከራ የምንበላው። እኛ እኮ በሂደት ነው እግዚአብሔር ያበራልን ወገኖች። አንዳንድ doctrine እንዲገባኝ እኮ እኔ እስካሁን ድረስ ያልገቡኝ አሉ። By the way አንዳንድ doctrine ግን የገባኝ በሂደት እያገለገልኩ የገቡኝ ነገሮች አሉ። እግዚአብሔር አምላክ doctrine ገብቶ አይደለም የሚያድነው፣ አድኖ ነው doctrine የሚለቀው። እደግማለሁ፣ ይሄ እግዚአብሔር doctrine እንዲገባን አድርጎ ሳይሆን የሚያድነው ያድንንና doctrine ያበራልን። መዳን ነው የሚያበራ። እንጂ አንዳንዶች እኮ ጌታን ሲከተሉ ሁሉ ገብቷቸው እኮ አልተከተሉትም። እንዲያውም 2 ዓመት ተኩል ድረስ ተከትለው ማን እንደሆንኩ ትላላችሁ እናንተ ተብለው ብዙዎቹ ወገባቸው እንደተፈታ ታውቃላችሁ። ያ ሁሉ ጊዜ አብረው ኖረው ከእሱ ጋር ምንድን ነው የምንመሰክረው? ሃይማኖት አትመስክሩ፣ ወደ እኛ ኑ አትመስክሩ። ሰው ጌታን ካገኘ የሚመስለውን ፈልጎ መምጣቱ አይቀርም። እኛ ምስክርነታችን ኢየሱስ ክርስቶስ። ይሄን አዲስ ኪዳን ላይ በጣም ላሳያችሁ ይችላል። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እያለ እንትና ይለፈልፍ ነበር ዮሐንስ። ይኸው በግ። ሙሴ እንደዚህ ብሎ ሙሴ በሕግ ነቢያትም ስለ እርሱ የመሰከሩለት የናዝሬቱ ኢየሱስን አግኝተነዋል። ናና ናና ኢየሱስን አገኘ ነው ና። መቼም ቢሆን አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለው ክርስቶስ ኢየሱስ ክርስቶስ።
ኢየሱስ የሰራውን ስራ ለሰዎች እንድናወራ ነው የተጠራነው። ምን ለማለት ፈልገህ ነው እንደዚህ ጠጋ ጠጋ የምትለን ያላችሁ ግን ከአጨቃጫቂ ነገርና ከልዩነት አትጀምሩ። እናንተ እኮ ብላችሁ እናንተ ሃይማኖት አትጀምሩ። ይሄ good news አይባልም። በነገራችን ላይ ይሄ is bad news። ቀጥ ብለህ ገሃነም ነው የምትገባው። Bad news። ወንጌል ማለት መልካም ዜና ማለት ነው። መጥፎ ዜና ማለት ገሃነም እኮ ነው የምትገባው። Bad news። ለምን እናንተ በእንትን ታምናላችሁ፣ በእንትና ደግሞ ታምናላችሁ፣ በእንትና ደግሞ ስለምታምኑ በእንትና እኛ ምን አጨቃጨቀን ወንድሞች እናቶች፣ ኢየሱስ ክርስቶስ ለሰው የሰራውን ያንን ብስራት እንድናወራ እግዚአብሔር ይርዳን። ኢየሱስ ክርስቶስ የሰራው መንገድ እንደሆነ፣ ሕይወት እንደሆነ፣ የሰራልን ስራ በቃ ኃጢአተኛ ነበር፣ መሞት ነበረብን። የእግዚአብሔር ልጅ መጥቶ ሞተልን። በመስቀል ላይ የሰራው ስራ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ ብሎ ጥያቄ አለኝ። ና ወደ እርሱ ዝም ብለህ ሂዱ፣ ና ወደ እርሱ፣ ና ወደ እርሱ። ክርክርና ጭቅጭቅ አይደለም ምስክርነት፣ የእግዚአብሔርን ስራ ማወጅ። እግዚአብሔር አምላክ በክርስቶስ ኢየሱስ የሰራውን ስራ እግዚአብሔር በዚህ ያጥምቃል። ለምን መሰላችሁ? የሃይማኖት አገር ስለሆነ የኛ ሀገር በጥቃቅን ነገሮች የመክረም ችግር አለ። እንትና ያማልዳል ያማልድ፣ የመጽሐፍ ቅዱስ ቁጥር እንትን ነው እንትን ነው፣ እንትና እንትን ታደርጋለች ወይስ አታደርግም? እስቲ ሰው እግዚአብሔር የሰራው ይግባውና አንዳንድ ነገር አይጥል እንደሆነ አንዳንድ ነገሮች ባይጥልም ሰው ይምጣ፣ ግድ የለም። It's okay, it's okay። የኢየሱስ ክርስቶስ ስራ ገብቶት ሰው ስንት ነገር አላስጣላችሁም። እግዚአብሔር በመንገድ ስንት ጥላችሁ ኑ ቢላችሁ ኖሮ እናንተ ትመጡ ነበር። ስንት አስተሳሰብ አላስጣላችሁ። ጸጋ ማለት እኮ ይሄ ነው ወገኖች። ጸጋ ማለት እኮ ሰውን ከነችግሩ መቀበል ነው። ጸጋ ማለት grace። እኔ የእንትና ነገር አይሆንልኝም ሲል አይዞ ና ዝም ብለህ ወደ ኢየሱስ ልጣለው አልጣል አትጣል። It's okay። እናንተ ደካሞች ሸክማችሁ የከበደ ሸክማችሁን በሙሉ አራግፋችሁ ወደ እኔ ኑ አላለ። እናንተ ደካሞች ሸክማችሁ የከበደ ኑ እኔ አራግፍላችኋለሁ። ዝም ብለን እኛ ያራግፍልሃል ና ያራግፍልሃል። ሰው የሚበልጥ ነገር ስትሰጡት ዝም ብላችሁ ብትሰጡት ቀስ እያለ የማይጠቅመውን መጣሉ አይቀርም። አሁን የያዛችሁትን አንዳንድ ነገር የሚበልጥ ነገር ቢሰጣችሁ ትጥሉታላችሁ። የምትጽፉበትን ማስታወሻ ደብተር እንደዚህ ይዛችሁ፣ በዚህም ማስታወሻ ደብተር በዚህም ማስታወሻ ወረቀት ይዛችሁ በጣም አስደናቂ ላፕቶፕ ኮምፒውተር ይሄንን በስጦታ ላበረክትልህ ነው ስል እዚህ ላይ ተጨመርልኝ ምናምን አትሉ። ይሄ አቧራ የነካ ወረቀት ምናምን ከነስክሪን ዘርጋፍ ወንድሞች እናቶች፣ ሰው ሰብስቦ የያዘው ማአት ነገር አለ። እስቲ ያማረውን ኢየሱስ እናቅርብና ያማረውን ኢየሱስ ሰው ሲቀበል የማያምሩ ነገሮችን በሙሉ ቀስ እያለ ኢየሱስን ስበኩ። አጨቃጫቂ doctrine አትስበኩ። ኢየሱስን ስበኩ። የቤተ ክርስቲያን ባህልም አትስበኩ። እንትንህን ካላቆም፣ እንትንህን ካላቆም፣ እንደኛ ካልሆንክ፣ እኛ የምንዘምረው መዝሙር ካልዘመርክ፣ እኛ ያቆምናቸውን አንዳንድ ሱሶች ካላቆም ጌታን መቀበል አትችልም ብለን እኮ I think በር ሳንዘጋ አንቀርም። ጌታን ልቀበል፣ አዎ፣ ግን ከመቀበል በፊት እንትኑን ጣለው፣ ሲጃራውንም ጣለው፣ እንትኑንም ጣለው፣ እንትኑንም ጣለው፣ ጣልና ያድንሃል። እንዴ ይሄን ሁሉ ራሴ ከጣልኩት አዳኝ ለምንድን ነው የምፈልገው? ሰው እኮ አዳኝ የሚፈልገው ራሱ መጣል ስላልቻለ ና ዝም ብለህ፣ ና ዝም ብለህ። ይሄ በነገራችን ላይ መጥፎ ባህሪዎችን ማሻሻል ከቻልኩ ለምንድን ነው ያድነኛል ብዬ የምቀበለው? ያድነኛል ብለው እኮ ራሴን ማዳን ስላልቻልኩ እና አንዳንድ ችግር አለብኝ፣ ነይ ወደ እኔ ኑ ብሏል ኢየሱስ። የኃጢአተኞች ወዳጅ ነው እንጂ የኃጢአተኞች አባራሪ አይደለም። የኃጢአተኞች አባራሪ ቢሆን አንድ ቁጥር ተባራሪ ነው የነበርኩ። አሁን አንድ ቁጥር ኃጢአት ያለባችሁ እያንዳንዳችሁ አሁን በዚህ ሰዓት ቀጥ ብላችሁ ውጡ ቢል ምናልባት ጥቂቶቻችሁ ትተርፉ ይሆናል። እኔ መጀመሪያ ሰልፍ የምመራችሁ እንደውም እኔ ልሆን እችላለሁ። እየታገሰ የሚለውጥ አምላክ ነው። አንዳንድ ጊዜ ግን እናስመስላለን። ይኸው በቃ ይሄን ተናግሬ እጨርሳለሁ።
በጣም ተጠናቀን የተሰራን ይመስል፣ ምንም ችግር የሌለብን ይመስል ኢየሱስ ክርስቶስ እያልን ነው የምንመሰክርላቸው። Grace እንትናችን ላይ የለም፣ ጸጋ እንትናችን ላይ በቃ የሆነ እኛ ተሰርተን በቃ ያለቅነን ምንም ችግር ነገር የለብንም። በቃ እንዲሁም እናስፈራለን ሰው። ኧረ በስመ አብ፣ ከእንደዚህ አይነት ቅድስተ ቅዱሳን ከሆነ ሰው ጋር። እግዚአብሔር እንደዚህ አይነት አስፈሪነትን ከላያችን ላይ ያንሳ። በጸጋ የዳንኩ ኃጢአተኛ ነኝ የምትሉ ስንቶች ናችሁ? በጸጋ ላይ የቆምክ ኃጢአተኛ ሰው። እኛ የምንለው ኑና አብረን እንሰራ ነው። ኑና አብረን እንሰራ፣ ኑና አብረን እንደግ፣ ኑና አብረን እንለወጥ፣ ኑና አብረን ጌታ ኢየሱስን እናክብረው፣ ኑና አብረን ወደ እግዚአብሔር ክብር እንግባ ነው እንጂ ተሰርተን አላለቅንም። እግዚአብሔር በእንደዚህ አይነት መንፈስ ይባርካችሁ። እግዚአብሔር በምስክርነት ጸጋችንን እንደገና ያነቃቃው። ወደ እግዚአብሔር አጀንዳ ተመለሱ please። ከሰው አጀንዳ ወጥተን ወደ እግዚአብሔር አጀንዳ ከዛሬ ማታ ጀምሮ የለበጣ ምስክርነት ሳይሆን በሕይወቴም እግዚአብሔር ይታይ። አንዳንድ ግንኙነት ውስጥ አዲሱ ወገኖች ከማያምኑ ሰዎች ጋር አንዳንድ አሪፍ ግንኙነት እናድስ። የተውናቸውን ሰዎች አንዳንድ ጊዜ መደወል እኮ በጣም ጥሩ ነው። አብረናቸው መቀመጥ ጥሩ ነው። ለማጥመድ ሳይሆን ኢየሱስ ክርስቶስ እንደዛ ስለሆነ፣ የኃጢአተኞች ወዳጅ ስለሆነ፣ አብሮ ስለሚበላ፣ አብሮ ስለሚጠጣ፣ አብሮ ስለሚወጣ፣ አብሮ ስለሚገባ፣ ይህ በሚሆንበት ጊዜ እግዚአብሔር ሕይወታችንን ይለውጠዋል። እናንተ ይሄን ስራ ስሩ እንጂ እግዚአብሔር እና አንተ ብቻ። እኔ አቢጌል ለዳዊት የመከረችው ምክር ሁል ጊዜ በጣም ደስ ይለኛል። አንተ የእግዚአብሔር ጦርነት ስለምትዋጋ አምላኬ ለአንተ የታመነ ቤትን ይሰጥልሃል። ይህን እኮ በሕይወታችን አይተናል። እናንተ የእግዚአብሔር ጦርነት ተዋጉ። እግዚአብሔር አምላካችሁ ሕይወታችሁን ይሰራል፣ ቤታችሁን ይሰራል፣ ኑሯችሁን ይሰራል። ከእግዚአብሔር አጀንዳ ጋር ስንለያይ ነው ኑሮ ምስቅልቅሉ የወጣው እንጂ እስቲ ወደ እግዚአብሔር አጀንዳ እንመለስና እግዚአብሔር አምላክ ተአምር አያደርግ እንደሆነ እግዚአብሔር በሕይወታችን ተአምራት ያደርጋል። ግን ወደ እግዚአብሔር አጀንዳ ዛሬ እንመለሳለን እና እግዚአብሔር እንዲረዳኝ እፈልጋለሁ ካላችሁ አጭር ጸሎት ልጸልይላችሁ። እኔ ወደ እግዚአብሔር አጀንዳ ኑና አብረን እንሰራ ለማለት relationship ኦችን አድሼ ጌታ ኢየሱስን የሚያውጅ ሰው መሆን እፈልጋለሁ፣ እንደ ከዋክብት በሰማይ ሲያበራ ለዘላለም የሚኖር ሰው መሆን እፈልጋለሁ የምትሉ ተነስተን በእግዚአብሔር ፊት እጆቻችንን ዘርግተን ይህንን ጸጋ እግዚአብሔር በሕይወታችን እንዲያድሰው ጸልየን እንጨርስ። ለቤተ ክርስቲያንም እንጸልይ ወንድሞች እናቶቼ፣ በምድራችን ላለች ቤተ ክርስቲያን በሞላ መጸለይ አለብን። እንቅልፍ ላይ ነው ያለነው ወገኖቼ። ትንሽ ደቂቃ please ወስደን ትንሽ እንጸልይ። አንገቶቻችንን ዝቅ አድርገን እኔ ለቤተ ክርስቲያን እንድንማልድ በጣም ይሰማኛል። በትንሽ ከዚህ አጀንዳ ነው ሰይጣን ያስወጣን። ጥቃቅን አጀንዳ እየሰጠ፣ ጥቃቅን የቤት ስራ እየሰጠ፣ ጥቃቅን ወሬዎችን እየሰጠ፣ እርስ በርሳችን እያጋጨ፣ የተለያየ ነገር ውስጥ እያስገባ ይህንን ነገር ከቤተ ክርስቲያን የወሰደ፣ ምርኳችንን የወሰደ የጠላት አሰራር በጌታ በኢየሱስ ክርስቶስ ስም የፈራረሰ ይሆን። ከዋናው አጀንዳ ከ Great Commission ያወጣ፣ ከትልቁ ተልእኮ ያወጣ፣ ጥቃቅን የሆኑ assignments የሰጠ፣ ቤታችንን የተበተበ፣ ኑሯችንን የተበተበ፣ ቤተ ክርስቲያንን የተበተበ፣ አገልጋዮችን የተበተበ፣ ወንጌላውያን እንዳይናገሩ ተብትቦ የያዘ ሁሉ በጌታ በኢየሱስ ስም የተበጣጠሰ ይሆን። ጸልዩ ወንድሞች እናቶቼ፣ እግዚአብሔር ወደ ምድራችን እንደገና እንዲያቀጣጥል፣ የወንጌል እሳት እንዲቀጣጠል፣ በቤተ ክርስቲያናት ላይ የወንጌል እሳት እንዲቀጣጠል፣ በወንጌላውያን አብያተ ክርስቲያናት፣ በካቶሊካውያን፣ በኦርቶዶክስ አብያተ ክርስቲያናት፣ በልዩ ልዩ አብያተ ክርስቲያናት የወንጌል እሳት እንዲነድ፣ የኢየሱስ ክርስቶስ የተዳፈነ የወንጌል እሳት ይንደድ በጌታ በኢየሱስ ስም። እንደገና ይቀጣጠል። ጌታ እግዚአብሔር ሆይ መስካሪ ሰራዊት አድርገን፣ ወንጌል ተናጋሪ ሰራዊት አድርገን፣ ሕይወታችን ይናገር፣ ኑሯችን ይናገር፣ ቃላችን ይናገር፣ ሕይወታችን መዓዛና ሽታ ይሁን። ጌታ እግዚአብሔር ሆይ የኢየሱስ ክርስቶስ መዓዛ፣ የኢየሱስ ክርስቶስ የእውቀቱ ሽታ በሚያምኑትና በማያምኑት መካከል ስንወጣና ስንገባ የሕይወት ሽታ፣ የእውቀት ሽታ አድርገን ጌታ እግዚአብሔር ሆይ አውጣን ከ church politics፣ አውጣን ከነገር ጌታ እግዚአብሔር ሆይ አውጣን ከጥላቻ ጌታ እግዚአብሔር ሆይ ሰው ከሰጠን assignment አውጣን ጌታ እግዚአብሔር ሆይ ሰው ሰራሽ ከሆነ ነገር አውጣን ጌታ እግዚአብሔር ሆይ ወደ ሕይወት፣ ወደ ሰጠህን አጀንዳ፣ ወደ ወንጌል አጀንዳ በጌታ በኢየሱስ ስም መልሰን ጌታ እግዚአብሔር ሆይ። ሌላ ቀንበር አውርዱና ጣሉ ወገኖች። ሌላ ቀንበር አልሸከምም በሉ። ሌላ ቀንበር ሰው የጫነባችሁ ቀንበር፣ ሌላ ነገር የጫነባችሁ፣ ሌላ ስራ የጫነባችሁ አልሸከምም፣ የጌታን የአምላኬን ቀንበር እሸከማለሁ የምትሉ፣ የወንጌልን አጀንዳ ተሸክሜ መኖር ነው የምፈልገው ካላችሁ ወንድሞች እናቶች ንገሩት ለእግዚአብሔር። ይህንን ተሸከሙ እንጂ እግዚአብሔር ቤታችሁን ኑሯችሁን ይሰራል። እግዚአብሔር የተባረከ ይሁን። Revival ጌታ እግዚአብሔር revival፣ ለ revival እንጸልያለን ጌታ እግዚአብሔር፣ ለአዲስ ነፋስ እንጸልያለን ጌታ ሆይ።
ነበሩ። ከጥቂት ዓመታት በፊት አዳራሽ እስኪጠባቸው፣ ኮንፈረንስ ማድረጊያ ቦታ እስኪጠባቸው ድረስ በትልልቅ ሜዳዎች ላይ የሚሰበሰቡ ህዝቦች ነበሩ። አሁን አዳራሾቻቸው ባዶ ናቸው። አንዳንድ ሀገሮች 1% አይሞላም ወደ ቤተክርስቲያን የሚሄደው ህዝብ። ለምን? ብዙ ምክንያቶች ቢኖሩም አንዱ ምክንያት ቤተክርስቲያን አይኗን ከወንጌል ላይ ነቅላ ሌላ አጀንዳ ውስጥ ስትገባ፣ እግዚአብሔር ያልሰጠን አጀንዳ ውስጥ ስንገባ መቅረዙ ከላያችን ላይ ይነሳል። እግዚአብሔር የኢትዮጵያን ቤተክርስቲያን ያስብ። አዳራሾቻችን እንደጠበቡን እንዲቀሩ፣ መንገዶቻችን በወንጌል እሳት እንዲጥለቀለቁ፣ በህዝባችን ውስጥ ያለ ግለት በጌታ በኢየሱስ ስም ይታደስ። እግዚአብሔር የወንጌል ግለት ጌታ እግዚአብሔር ሆይ ይታደስ። የተወሰደብን ምርኮ በጌታ በኢየሱስ ክርስቶስ ስም ይመለስ። ጌታ እግዚአብሔር ምርኳችን ይመለስ። የወንጌል ምስክርነት ምርኳችን ይመለስ። ጌታ እግዚአብሔር ዛሬ በፊት እጆቻችንን እንሰጣለን፣ ልባችንን እንሰጣለን። ጌታ እግዚአብሔር ሆይ እንዘምትልሃለን። ጌታ እግዚአብሔር ሆይ አዝምተን አንተ የኢየሱስ ክርስቶስ ወታደሮች ሆነን እንዘምትልሃለን። ኑሯችን የሚናገር ኑሮ ይሁንልን። ህይወታችን የሚናገር ህይወት ይሁንልን። አንደበታችን የሚናገር ይሁንልን። አቤቱ ጌታ እግዚአብሔር ሆይ በቃልም በስራም ኢየሱስ ክርስቶስ በህይወታችን ላይ ይታይልን። ጌታ እግዚአብሔር ሆይ ከዚህ አጀንዳ ለዘላለም አታውጣን። ጌታ እግዚአብሔር ሆይ ከዚህ አጀንዳ አታውጣን። እግዚአብሔር ሆይ ጨዋታችን ኢየሱስ፣ መዝሙራችን ኢየሱስ፣ ንግግራችን ኢየሱስ፣ ህይወታችን ኢየሱስ፣ አንደበታችንን የሞላው ኢየሱስ፣ ቤታችንን የሞላው ኢየሱስ፣ የማዳን ስራውና ጉልበቱ በህይወታችን ይገለጥልን ጌታ እግዚአብሔር ሆይ። Yes. ከወንጌላውያን ብቻ የመጠበቅ ህይወት ይነሳልን እግዚአብሔር። ሁላችን ወንጌላውያን ነን። ሁላችን missionaries ነን። ሁላችን ያንተ አምባሳደሮች ነን። በአምባሳደርነት ህይወት ጌታ እግዚአብሔር ሆይ እያንዳንዳችንን እንድትሞላ እለምናለሁ። እዚህ በዚህ ምሽት የተገኘነውን ሰራዊት አድርገህ አስታጥቀን እግዚአብሔር ሆይ። አቤቱ የሰራዊት አምላክ ሆይ ከዚህ ቀን ጀምሮ በጌታ በኢየሱስ እግዚአብሔር ሆይ ሰዎችን በጸጋ የሚቀበል፣ ሰዎችን በፈገግታ የሚቀበል፣ ሰዎችን የሚወድ፣ ከሰዎች ጋር common ground የሚፈልግ ጌታ እግዚአብሔር ሆይ ለአይሁድ እንደ አይሁድ፣ ለአሕዛብ እንደ አሕዛብ፣ ለተማሩ እንደተማረ፣ ላልተማሩ እንዳልተማሩ በመሆን ጌታ እግዚአብሔር ሆይ ሰዎችን ለማዳን የጨከነ ጉልበትን ለእያንዳንዳችን ስጠን ጌታ እግዚአብሔር ሆይ። አቤቱ ከፈሪሳውያን አይነት ህይወት አውጣን ጌታ እግዚአብሔር ሆይ። ንጹሕ ነን ማንም ሊጠጋን አይገባም ከሚል ህይወት አውጣን ጌታ እግዚአብሔር ሆይ። አብሮ ሰዎችን ለመሰራት በሰፊ ልብ የሚጠሩ ሰዎች አድርገን ጌታ እግዚአብሔር ሆይ። እንደ እግዚአብሔር አምላክ ሆይ እየታከሙ እንዳሉ በሽተኞችና ህመምተኞች እንጂ ፈጽሞ ጤናሞች ጌታ እግዚአብሔር ሆይ ሆነን ሰዎችን እንዳንቀርብ እርዳን ጌታ ሆይ። የፍቅር ሰዎች አድርገን፣ የጸጋ ሰዎች አድርገን፣ ልበ ሰፊዎች አድርገን ጌታ እግዚአብሔር ሆይ። ታጋሾች አድርገን ጌታ እግዚአብሔር ሆይ። ሰው ወዳጆች አድርገን፣ የርኅራኄ ሰዎች አድርገን፣ ኃጢአተኞችን እንድንወድ፣ ደካሞችን እንድንወድ፣ በመንገድ ላይ የወደቁትን እንድንወድ ጌታ እግዚአብሔር ሆይ በጌታ በኢየሱስ ስም እርዳን እግዚአብሔር ሆይ። አግዘን እግዚአብሔር ሆይ። ለጠፉት የሚራራ ልብ አንተ ስጠን ጌታ ሆይ። ሸክምን ስጠን ጌታ እግዚአብሔር ሆይ። ሸክምን ስጠን፣ ሸክምን ስጠን። አሸክምን ብላችሁ ጸልዩ ወገኖች። እግዚአብሔር ሸክምን ይስጠን። እግዚአብሔር ሸክም ይሰማሃል ወይ የሚል መዝሙር ይዘመር ነበር ድሮ። ክርስቲያን ወንድሜ ሆይ ለሚጠፉት ወገኖች ልብህ ያዝንብሃል ወይ? ጥፋታቸው ተሰምቶ አዝነህ ትጸልያለህ? በራስህ ተመክተህ ወይስ በመፍረድ ኃይል ሸክም ይሰማሃል ወይ? ክርስቲያን ወንድሜ ሆይ ለሚጠፉት ወገኖች ልብህ ያዝንብሃል? ጥፋታቸው ተሰምቶ አዝነህ ትጸልያለህ? በራስህ ተመክተህ ወይስ በመፍረድ? ጌታ ሆይ ጸሎታችን ይቀየር ዛሬ ማታ። ማላጆች አድርገን ጌታ፣ ለሰው ማላጆች አድርገን ጌታ ሆይ። ብዙ ማለድን፣ ለሚበላው ለሚጠጣው ብዙ ጮህን ጌታ ሆይ። ለቤታችን ለትዳራችን ብዙ ጮህን ጌታ ሆይ። አጀንዳችን ይቀየር ጌታ እግዚአብሔር ሆይ። ለነፍሳት የሚቃትት መንፈስ ስጠን። ዛሬ ጸሎታችን ይቀየር። ዛሬ ንግግራችን ይቀየር ጌታ እግዚአብሔር ሆይ። ዛሬ አጀንዳችን ይቀየር። አቤቱ አካሄዳችን ይቀየር ጌታ እግዚአብሔር ሆይ። ራሳችንን የምናበዛ ሰዎች አድርገን ጌታ እግዚአብሔር ሆይ። ራሳችንን የምናበዛ multiply የምናደርግ missionary የሆነን ህዝቦች አድርገን ጌታ ሆይ። በፍቅርና በፉጨት ህዝብን የምንጠራ ጌታ እግዚአብሔር ሆይ አገልጋዮች የሸክም ሰዎች አድርገን እግዚአብሔር አንተን ያንተን አጀንዳ አሸክመን፣ ያንተን ቀንበር አሸክመን። አቤቱ ጌታ ሆይ የወንጌልን ቀንበር ለእያንዳንዳችን አሸክመን። ህዝብህን ባርክ ጌታ ሆይ፣ ህዝብ ባርክ።
የተሰበረ ይሁን። አቤቱ በጣም ጌታ ሆይ፣ በሰዎች ላይ የሚጨክን arrogant የሆነ ሃይማኖተኝነት ከህይወታችን ይገፈፍልን። አንፈልገውም ጌታ ሆይ። በሰዎች ላይ የሚፈርድ፣ ሰዎችን የሚጨቁን፣ ሰዎችን የሚኮንን፣ በሰዎች ላይ የሚጮህ ጌታ እግዚአብሔር ሆይ፣ ሃይማኖተኝነት ከህይወታችን ይነሳ። ከፍቅር የሚመነጭ የፍቅር ምንጭ እና የህይወት ምንጭ ከህይወታችን ይቀዳል። ህዝብህን ባርክ ጌታ። ይህንን ቃልህን የሰማውን ህዝብህን ባርክ። በነፍሳቸው፣ በስጋቸው፣ በመንፈሳቸው ሁሉ የተባረኩ ይሆኑ። ቤታቸው ጌታ እግዚአብሔር ሆይ የተባረከ ይሁን። ስራቸው የተባረከ ይሁን። የሰበክነው ቃል እውነት መሆኑን በህይወታቸው እንዲያዩ እለምንሃለሁ። ያንተን ጦርነት ሲዋጉ ጦርነታቸውን ተዋጋላቸው። ያንተን ቤት ሲሰሩ፣ ስለ ጽድቅህና ስለ መንግስትህ ሲማልዱ ቤታቸው፣ ኑሯቸው፣ ትዳራቸው በተአምራት የተሞላ ይሁን። የታመሙ ይፈወሱ፣ የወደቁ ይነሱ፣ የደከሙ ይበርቱ። ጌታ ሆይ፣ የዛሉ ጉልበቶች ሁሉ ይጠንክሩ። አቤቱ ምስክሮች አርገን፣ መዓዛና ሽታ አርገን፣ ይሄ መንፈስ በእያንዳንዳችን ላይ ይውደቅብን። ህዝብ ሲወጣ ጌታ እግዚአብሔር ሆይ የእውቀት ሽታና መዓዛ ሆኖ እንዲወጣ በኢየሱስ ስም እለምንሃለሁ። የሰጠህን ደስታ፣ የሰጠህን ሰላም፣ የሰጠህን ቅድስና፣ የሰጠህን ህይወት ከፍ ብሎ ይታይ፣ ከፍ ብሎ ይብራ። ጌታ ሆይ፣ የአንተ የመለወጥ ሚስጥር ምንድን ነው ተብለን እንድንጠየቅ፣ የአንተ የደስታ ሚስጥር ምንድን ነው? የሰላም ሚስጥር ምንድን ነው? የትዳራችሁ ሰላም ሚስጥር ምንድን ነው ተብለን የምንጠየቅ ሰዎች አርገን ጌታ ሆይ፣ አይነኬዎችን የምንነካ ሰዎች አርገን ጌታ ሆይ፣ የማይነኩ የሚመስሉትን የሚነካ ሰራዊት አርገን ጌታ ሆይ፣ የገሃነም ደጆች የማይቋቋሙት ሰራዊት አርገን ጌታ ሆይ፣ ክብር ሁሉ ለአንተ ይሁን። ዘመናችንን እናስረክብሃለን። ህይወታችንን እናስረክብሃለን። አቤቱ አገልግሎታችንን ሁሉ እናስረክብሃለን። ተመስገን። አዳዲስ እንግዶች አላችሁ፣ መጀመሪያ ጊዜ መጣችሁ። ሌሎቻችን አንገቶቻችን ዝቅ አድርገን አዳዲስ ሰዎች አላችሁ። ወንጌል ሰምቼ ጌታን ኢየሱስ ክርስቶስ መድኃኒት አዳኝ አድርጌ አልተቀበልኩም፣ የእግዚአብሔር ልጅ አልሆንኩም እና ጌታ ኢየሱስ ክርስቶስን አምኜ እግዚአብሔርን ተከታይ መሆን እፈልጋለሁ የምትሉ ሰዎች አላችሁ። ወንጌልን ባይገባኝም እንኳን ወንጌልን ተቀብዬ መሄድ እፈልጋለሁ የምትሉ እስቲ እጆቻችሁን ከፍ አድርጉ ካላችሁ፣ ወይ ተቀምጣችሁ ከሆነ ባላችሁ ቦታ እጆቻችሁን ከፍ አድርጉ። እንግዶች ልትሆኑ ትችላላችሁ፣ ተጋብዛችሁ የመጣችሁ። የመዳን ሰዓት አሁን ነው ስለሚል ጌታ ኢየሱስ ክርስቶስን ተቀበሉ። የመዳን ሰዓት አሁን ነው። ዝም ብለሽ አትውጪ የኔ፣ ዝም ብለህ አትውጣ የኔ ወንድም። ምን እንደሚሆንም አይታወቅም። በርህራሄ ነው ይህንን የምነግራችሁ። ሰው ክርስቶስ ከሌለው የጠፋ ነው፣ ለዘላለም የጠፋ ነው። ከገሃነመ እሳት ፍርድ የሚያድናችሁ ኢየሱስ ክርስቶስ ብቻ ነው። እስቲ ከፍ አድርጉ እጆቻችሁ። አዲስ ነኝ የምትሉ፣ ለመጀመሪያ ጊዜ የመጣሁት ጸሎት እፈልጋለሁ ካላችሁ እንጠራችኋለን። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔ አሳርፋችኋለሁ ብሏል ጌታችን። የተቀመጡ ካሉ ካጠገባችሁ ምናልባት አዳዲሶች ከሆኑ እጆቻችሁን ብታወጡላቸው እንጸልይላችኋለን። ምናልባት ካላችሁ ጋብዛችኋለሁ። ይሄ የሚያስፈራ ነገር አይደለም፣ ግን ምናልባት ካላችሁ ዝም ብለን እንዳንሸኛችሁ ብዬ ነው። ዝም ብላችሁ እንዳትወጡ። ለመጀመሪያ ጊዜ የመጣችሁ ሰዎች ካላችሁ please ከፍ አድርጉ እጆቻችሁ። Thank you። አውጪ፣ አይዞሽ፣ እግዚአብሔር ይባርክሽ። ሌሎቻችን እንጸልያለን። ዝም ብላችሁ አትውጡ። አንዳንዶቻችሁ ወንጌል ተቀበሉ ተቀበሉ የምንላችሁ ክርስቶስ ተቀበሉ ስላላችሁ። Thank you። ነይ ወደፊት። ሌሎችም ካላችሁ ለመጀመሪያ ጊዜ ነው የመጣሁት የምትሉ ወገኖች ዝም ብላችሁ አትውጡ። ዝም ብላችሁ አትውጡ። የኃጢአት ደሞዝ ሞት ነው ይላል። የእግዚአብሔር ጸጋ ስጦታ ግን በክርስቶስ ኢየሱስ የዘላለም ሕይወት ነው ይላል ቅዱስ መጽሐፍ። እና ይህንን ቃል አምኜ መቀበል እፈልጋለሁ የምትሉ please፣ ሌሎች ካላችሁ ከፍ አድርጉ እጆቻችሁ። አትውጡ ዝም ብላችሁ። ደካሞች ሸክማችሁ የከበደ ኑ ያሳርፋችሁ። ከነ ሸክማችሁ ኑ ያሳርፋችሁ አላችሁ። የመጨረሻ ጊዜ አንድ ደቂቃ ልስጣችሁ። መጨረሻ ጊዜ አላችሁ። ጸልይ ስለ እህታችን። እግዚአብሔር የተመሰገነ ይሁን። ወንድማችን ይጸልይልሻል፣ በጸሎት ይመራሻል። እንኳን ወደ እግዚአብሔር ቤት መጣሽ። እዚህ በጸሎት ይመራሻል። እኛም አብረን እንጸልያለን። እጆቻችንን ዘርግተን እንባርካት አንድ ጊዜ። እነርሱ ሲጸልዩላት እግዚአብሔር ሕይወቷን እንዲለውጥ በሰማያት ትልቅ ደስታ ሆኗል የምትሉ ስንቶቻችሁ ናችሁ? አንድ ጊዜ በክርስቶስ እግዚአብሔር የሰራዊት አምላክ እናመሰግንሃለን። ክብር ላንተ ይሁን። ዛሬም ስለምታደርግ ስለምትሰራ እናመሰግንሃለን። የእህታችን ሕይወት የተለወጠ እንዲሆን እንለምንሃለን። ሌሎች በፍርሃት ምክንያት የቀሩ ቢኖሩ ሕይወታቸው የተለወጠ ይሆን። አቤቱ ይህንን ዜና አብሳሪ አድርገን ጌታ ሆይ፣ መጥፎ አጀንዳ፣ የማይረባ ወሬና ሐሜት ከሕይወታችን ይነቀል ጌታ ሆይ። አንደበታችን በመልካም ዜናና በወንጌል ብቻ የተሞላ ይሆን። ሕዝብ ሲወጣ ሞገስህ ከሕዝብ ጋር እንዲሆን እለምናለሁ። አቤቱ አስፈሪና ሞገስ ያለው ሕዝብ አርግ ጌታ እግዚአብሔር ሆይ። የሚያምኑትን ዕለት ዕለት እግዚአብሔር ይጨምር ነበር የተባለውን ቃል prophetically እናውጃለን በምድራችን። ያመኑትን ጌታ ዕለት ዕለት ይጨምር ነበር የሚለው ነገር እውን ይሁን በዘመናችን ጌታ። ዕለት ዕለት ይጨመሩልን ጌታ ሆይ፣ ዕለት ዕለት ይጨመሩ። ለዚህ ደግሞ ኢየሱስ ክርስቶስ ስም።